ፍርድ ቤት የቀረቡት አቶ ጃዋር መሐመድና ሌሎች 14 ተጠርጣሪዎች ጉዳያቸውን በሚመለከቱት ዳኛ ገለልተኛነት ላይ ጥያቄ ማንሳታቸውን ከጠበቆቻቸው አንዱ የሆኑት አቶ ቱሊ ባይሳ ለአሜሪካ ድምፅ ገልጸዋል። ጠበቃው እንዳሉት ተጠርጣሪዎቹ ችሎቱን እየመሩ ያሉት ዳኛ ገለልተኛ፣ ሚዛናዊና ፍትሃዊ ስለመሆናቸው እንጠራጠራለን ሲሉ ባለ 7 ገጽ ማመልከቻ አስገብተዋል። ፀሐይ ዳምጠው ተጨማሪ አላት።
የተጠርጣሪ ጠበቆች በ7 ገጽ ባቀረቡት አቤቱታቸው ሕግ ዳኛው ገለልተኛ ሆኖ ጉዳያችንን መመልከት አይችልም ሲሉ የተጠርጣሪዎች ጠበቃ አቶ ቱሊ ባይሳ ተናግረዋል። አቶ ቱሊ አክለውም ጠበቆቹ ያቀረቡትን አቤቱታ በዝርዝር ገልጿል።
ዛሬ የነ አቶ ጀዋር መሐመድ 14 ሰዎች መዝገብ የተቀጠረው የአቃቤ ሕግ ምስክሮችን በቀዳሚ ምርመራ ላይ ለመስማት ነበረ። 15 ምስክሮች ናቸው በቀዳሚ ምርመራ ላይ ይሰማሉ የተባለው። ከዚህ ውስጥ 10ሩ በግልጽ ችሎት የሚመሰክሩ ሲሆን አምስቱ ደግሞ ማንነታቸው ሳይገለጽ ከመጋረጃ በስተጀርባ ሆነው ቃላቸው እንዲሰጡ ባለፈው ቀጠሮ ላይ ዳኛው ብይን ሰጥተው ነበር። ይህን ለመስማት ነበር የተቀጠረው። ነገር ግን ተጠርጣሪዎች በዛሬው ዕለት በጻፉት 7 ገጽ ማመልከቻ ጉዳዩን እየመሩ ያሉት ዳኛ ገለልተኛ አይደሉም። ስለዚህ ከዚህ ችሎት ወይም ከዚህ የተከበሩ ዳኛ ትክክለኛ ፊት እናገኛለን ብለን አንገምትም። ስለዚህ ዳኛው ከችሎት እነሱልን በማለት ማመልከቻ አቀርበዋል።
መዝገቡን ሲመረምሩ የቆዩት ዳኛ በአቤቱታ ላይ ያቀረቡትን ሀሳብ አቶ ቱሊ ተናግረዋል።
ዳኛው የቀረበባቸውን ማመልከቻ ከተመለከቱና ካጠኑ በኋላ ያቀረባችሁት ማመልከቻ ወይም ያቀረባችሁት ሀተታ ተቀባይነት የለውም፣ እኔ አልፈጸምኩም፣ ልፈጽምም አልችልም፣ ስለዚህ ከመዝገቡ ወይም ከጉዳዩ መነሳት አልችልም፣ እቀጥላለሁ ብሎ ነገር ግን ይሄ የተከበሩ ዳኛ መቀጠል አለባቸው የለባቸውም የሚለውን ሌላ ዳኛ አይቶ መርምሮ ሌላ ብይን እስከሚሰጥ ድረስ መዝገቡ ተዘግቶ ተጠርጣሪዎቹ ባሉበት በማረፊያ እንዲቆዩ በማለት መዝገቡን ዘግቶ ተሰናብቶናል ማለት ነው።
ይሁን እንጂ መዝገቡ በሬጅስትራር በኩል ለፍርድ ቤት ቀርቦ በተመሳሳይ ሌላ ዳኛ አይቶ ውሳኔ እስኪሰጥበትና መጥሪያ እስከሚደርሳቸው ድረስ ተጠርጣሪዎቹ ባሉበት በፖሊስ ማረፊያ እንዲቆዩ የፌዴራል መጀመሪያ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ትዕዛዝ ሰጥቷል። በዚህ መሰረት ለዛሬ አቃቤ ሕግ በተጠርጣሪዎች ላይ በቅድመ ምርመራ ችሎት ሊያሰማው የነበረው የምስክሮች ማሰማት ሂደት ሳይሳካ ቀርቷል። ለአሜሪካ ድምፅ ፀሐይ ዳምጠው ነኝ ከአዲስ አበባ።